ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ቀሲስ መላከ ታምር አስማረ፣ የተከበራችሁ ምዕመናን ወምዕመናት፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ሰዓት በሰላም በጤና አደረሰን አደረሳችሁ። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ ቸርነቱ፣ ምሕረቱ፣ ፍቅሩ ሁል ጊዜ ከሰው ልጆች በደል ሁሉ በላይ ሰፊ የሆነ እግዚአብሔር ይህችን ጊዜ ባርኮ ቀድሶ ስለሰጠን ስሙ የተመሰገነ ይሁን። ወልዳ የታቀፈች፣ አዝላ የተሰደደች፣ ለራሷ ሳይሆን ለሰው ልጆች ሁሉ በዚህ ዓለም ላይ ሁልጊዜ ለምሕረት ለይቅርታ የኖረች እናታችን የቅድስት ድንግል ማርያም ረድኤት፣ በረከት፣ ምልጃና ጸሎት ከሁላችን ጋር ይሁን። ከኃይል ሽፋሽፍት ፈጥነው የሚደርሱ የእግዚአብሔር መላእክት፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በረከታቸው ከሁላችን ጋር ይሁን። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን። መዝሙረ ዳዊት መዝሙር 106 ከቁጥር 16 ላይ ያለ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወደዚህ ምድር መጥቶ ሞትን የመግደል ትንቢት ቃል ነው። መጀመሪያ ቃሉን የተናገረው ልበ አምላክ ዳዊት ነው። የተነገረው ደግሞ በቀጥታ ወደፊት ለሚሆነው ከ700 ዓመተ ዓለም በኋላ ለሚከናወነው ለኢየሱስ ክርስቶስ የተነገረ ነው። ትርጉሙ ስለ ምሕረቱም እግዚአብሔርን ያመስግኑ፣ የናሱን ደጅ ሰብሯልና የብረቱንም መወርወሪያ ቆርጧልና እያለ የሚያስረዳ ነው የቃሉ ምስጢር። እንግዲህ በዚህ ምድር ላይ የሰው ልጆችን የሚይዝ፣ የሰው ልጆች ሊገፉት የማይችሉት ብዙ ነገር አለ። በቤት ደረጃ ስንወስድ የጭራሮውን በር በቀላሉ መግፋት፣ ገፍቶ መግባት ይቻላል። የእንጨት በርንም እንደዚሁ፣ ቀለል ባለ ሁኔታ የተሰራውንም እንደዚሁ። የብረትን በር ግን ማንም መግፋት አይችልም። ምክንያቱም ብረት ነው። እዚህ ላይ ብረት የተባለው በዚህ ዘመን የነበረው በሰው ልጆች ላይ ወርዶ የነበረው ኃጢአት ነው፣ ፍዳ ነው። በዚህ ዘመን ላይ የነበረውን ኃጢአት፣ በዚህ ዘመን ላይ የነበረውን ፍዳ ማንም ገፍቶ ማንም ሊያስወግደው የቻለ አልነበረም። ኃጢአቱ፣ ስቃዩ፣ ኑሮው ከባርነት ሁሉ ባርነት በላይ የሆነ አሰቃቂ ስለነበረ ይሄ ዘመን፣ ይሄ ፍዳ፣ ይሄ ወቅት፣ ይሄ ሁኔታ ማንም በቀላሉ ሊገፋው በማይችል በብረት በር ተመስሏል። ስለዚህ ዳዊት በዛን ዘመን ሆኖ ወደፊት የሚሆነውን ትንቢት ተናገረ። በዛን ዘመን ያን ኃጢአት ማንም የሰበረው የለም፣ ያስቆመው ማንም የለም። ዳዊት ግን ወደፊት የሚሆነውን የሚያስቆም፣ የሚሰብር፣ ሕይወትን የሚሰጥ፣ ለሰው ልጆች ሰላም የሚሰጥ፣ ኃጢአትን የሚያስወግድ፣ በኃጢአት ላይ ሰዎች፣ በሞት ላይ ሰዎች እንዳይያዙ ኃይልን የሚሰጥ እሱ እንደሚመጣ አስቀድሞ በትንቢት የተናገረው ቃል ነው። ስለዚህ በዛ ማንም ሊነካው ማንም ሊያስወግደው ባልቻለበት፣ ሁሉም አልቃሽ፣ ሁሉም ችግር ላይ፣ ሁሉም ሐዘን ላይ፣ ሁሉም ሮሮ ላይ ባለበት ጊዜ አንድ ሰው ተነስቶ ይህንን ችግር ሰበረ፣ የመዝጊያውን በር የብረቱን መዝጊያ ሰበረ ብሎ ቢናገር በጣም ለተናጋሪው ከባድ ነው። በዛን ጊዜ በማመንም ባለማመንም ውስጥ ያለ ልብ ስላለ ዛሬም እንደዚሁ፣ ዛሬም አሁን አንድ ነገር ይሆናል ቢባል በመንፈሳዊ እይታ ማንም አያምንም። ምክንያቱም የእግዚአብሔርን ሐሳብና የእግዚአብሔርን መንፈስ የእግዚአብሔርን ዓላማ ሰው የሚያምነው በእግዚአብሔር መንፈስ ውስጥ ሲሆን ነው። ዳዊት ግን በእግዚአብሔር መንፈስ የተመረጠ፣ በዛ ጨለማ ዘመን ብርሃኑን የሚያሳይ ስለነበረ ሰብሮታል ብሎ ተናገረ። እዛ ላይ ይህንን የማያምኑትንም ሰዎች እንደዚህ ብሎ ይገልጻቸዋል። የሚያምኑትንም እንደዚህ ብሎ ይገልጻቸዋል። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ ይላል። ለሰው ልጆች ስላደረገው ምን ታምራት አስቡ። ከሰማየ ሰማያት መውረድ፣ ንጹሕ ባህሪ ኃጢአት የሌለበት ኢየሱስ ክርስቶስ እኛን ኃጢአተኞቹን ጠላት የሆነውን ለማዳን ከሰማይ መውረድ የሚያስደንቅ ነው። አምላክ ከድንግል ማርያም መወለድ የሚያስደንቅ ነው። ይህም እጅግ የሚያስገርም ታምር ነው። ከዛ በኋላ ያደረገውን በምድር ላይ ሲመላለስ እጅግ ግሩም ነገር ነው። ከቃና ዘገሊላ ውሃ ከመለወጥ ጀምሮ ወደ ገደል የገቡት በነበረ ጊዜ በመካከላቸው እስከ መሰወር፣ ከዛም በገዳም ሆኖ የሰይጣንን ፈተና እስከ መጣል፣ በእንጀራ በምግብ ሊፈትነው የመጣውን ሰው በምግብ በእንጀራ ክብሩ ማንነቱ መለወጥ እንደሌለበት በማቴዎስ 4 እንደተገለጸው አሳየ፣ ተናገረ። ታምራት ሁሉ አደረገ። በመስቀል ላይ ወጣ። እየገረፉት ይቅርታ ለመነ። ለሚገድሉት ለሚያበሉት አብሮ እየበላ ይሁዳ፣ አብሮ እየጠጣ ይሁዳ ነገ እሱ እንደሚያሰቅለው እያወቀ አብሮ ያበለው ነበር። ከደቀ መዛሙርቱም አልለየውም፣ አልገፋውም። ይህ ሁሉ የሚገርም ነው። ሰው ይህን ሊያደርገው አይችልም። ነገ እንዲህ ያደርጋል የተባለን ሰው ሰው እያወቀ ሰው በሰውነቱ ሊያደርግ፣ ኢየሱስ ክርስቶስ ግን የሚገፋው እሱ እንዲሰቀል ወደ መስቀል እንዲሄድ በልቡናው እጅግ ክፉ ነገር የጸነሰውን የያዘውን ይሁዳን ሁሉ አብሮ ታግሎ ታግሎ በመስቀል ላይ ተሰቅሎ ያው ድንቅ ታምር ሆነ። ከዋክብት ወደ ምድር እንደ ቃሪያ ረገፉ። ፀሐይ ጨለማዋን ብርሃኗን ከለከለች። ጨረቃም ደም ሆነች። ፀሐይ ጸልም ወርደ ደመ ኮነ ወከዋክብት ወርቁ ፍጡነ እንዳለው ሁሉም ነገራቸውን ለወጡ። ያ ታምር ነው። በዚህ ድንቅ ታምር በዛ ውስጥ የሰዎችን ልጆች ገደለ ኢየሱስ ክርስቶስ። ሞወ ለሞት፣ የሞትን ኃይል ገደለ። ወሰዓሮ ለጣዖት፣ የጣዖትንም ክብር ሻረው ኢየሱስ ክርስቶስ። ያ ታምራት ነው። ስለዚህ ይህን ያደረገ ያመስግኑ ይላል። ይሄ ሲደረግ ይሄ ቸርነት የተደረገላቸው ያመስግኑ ይላል። ዛሬ ኦርቶዶክሳውያን እኛ ያለነው በዚህ ዘመን ነው። በዛ ዘመን ሆኖ በዚህ ዘመን ያለው ሰው ማመስገን እንዳለበት፣ የትኛውም የሰው ልጅ እግዚአብሔር ማመስገን እንዳለበት የእግዚአብሔር ሰው ልበ አምላክ ዳዊት አስተምሯል። ቀጥልና ቁጥር 16 ላይ የናሱን ደጅ ሰብሯል። ወደ እግዚአብሔር ገነት የሚያስገባውን የጽድቅ በር ዘግቶ የያዘውን ዲያብሎስን በር የሆነብንን በር፣ ክፉ ሰው በር ይሆናል። በነገራችን ላይ ወንጌሉ እንደዚህ ተነግሯል። ወይ አትገቡ ወይ አታስገቡ፣ እናንተ ግብሱሳን የእግዚአብሔርን ሕዝብ ከእግዚአብሔር መንግሥት የምትለዩ ይላል። ሐሰተኛ አስተማሪዎችን ሐሰተኛ ሰዎችን እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 23 ላይ ገብታችሁ ስትመለከቱ እንዲህ አይነት እንቅፋት የሚሆን የሃይማኖት መልክ የያዘ ነገር ግን በውስጡ ምንም የሌለው እንቅፋት የሚሆን አለና ያ በር ነው። አታስገቡም አትገቡም ይላል። ስለዚህ ይህን ሁሉ ነው የደመሰሰው ኢየሱስ ክርስቶስ። አናስገባም ያሉትን ዘልቆ ገብቶ ቤቱን አጽድቶ ሰዎችን አፍነው የያዙትን የሰው ልጆች ሁሉ ከዚህ በኋላ በሕይወት መኖር እንደሚችል፣ እኔን የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶለታል ተፈርዶበታል ብሎ ነፃነትን ሰጥቶ ለማያምን የማያምንበትን ውጤቱን ለሚያምን ደግሞ ጸጋውና ክብሩን ሰጥቷል ኢየሱስ ክርስቶስ። ይሄ ነው የናሱ ብረት። ሞትን ሰብሯል። ከዚህ በኋላ ሰው ኃጢአት ቢሰራ በገዛ ፈቃዱ ነው እንጂ በእግዚአብሔር ወይም ደግሞ አዳም ባመጣው በደል አይያዝም። በራሱ በደል ግን ይያዛል ማለት ነው። ቁጥር 16 ስለ አመፃቸው ሰነፉ ይላል። ስንፍና መገለጫው አመፃ ነው። በነገራችን ስለ አመፃቸው ሰነፉ። ስንፍና መገለጫው ምንድን ነው? ምንድን ነው መገለጫው? አመፃ ነው። ስንፍና በምን በምን ይገለጣል? የእግዚአብሔርን ጥበብ፣ የእግዚአብሔርን ሐሳብ፣ እግዚአብሔር ያዘዘው እምነትን አለማወቅ፣ አለማጥናት፣ ለማወቅ አለመፈለግ፣ ዝም ብሎ መመላለስ፣ ዝም ብሎ መኖር።
መልካም ነገር ለመስራት አለመነሳት፣ ይሄ ሁሉ ብዙ ዘርፍ ነው ያለው ስንፍና። ይህንን ባለማድረጋቸው እንደገና ምን ተፈጠረባቸው? ምንን ፈጠሩ? አመፃ። አመፃ ደግሞ ሞትን ነው የሚወልደው። በመጽሐፍ እንደተናገረው ሞት፣ አመፃ፣ ሞት። ማመፅ ማለት ምን ማለት ነው? ማመፅ ማለት አልገዛም ማለት ነው። ሌላ አይደለም። አልገዛም፣ ብቻዬን በቂ ነው ማለት ነው። ስለዚህ በእግዚአብሔር ላይ ሰው ከሰነፈ ምን ብሏል? አምጿል ማለት ነው። በእግዚአብሔር ላይ ለእግዚአብሔር የሚገባውን ካላደረገ ሰንፏል። ካልጸለየ ሰንፏል። ካልሰገደ ሰንፏል። ካልመጸወተ ሰንፏል። የእግዚአብሔርን ቤት ካላከበረ ሰንፏል። ሰውን ካላከበረ ሰንፏል። ለፍቅር ካልቆመ ሰንፏል። ነገሮችን በሙሉ የተጣሉትን ለማስታረቅ ካልሆነ ሰንፏል። ያልተጣሉትን ነገር በማመላለስ የተጠመደ ከሆነ ሰንፏል። የተጠመደች ከሆነ ሰንፋለች። ስንፈት ይሄ ነው። ይሄ ይጠራቀምና ምንን ይወልዳል? አመፃ። ምድርን የመላት ይሄ ነው። ዛሬ በመላው ዓለም ላይ ክርስቲያኑ ሌላው ከስንፍና በሚመነጭ አመፃ ነው ዓለም እየተበጠበጠች ያለችው። ስለዚህ እግዚአብሔር ከዚህ ሁሉ ይሰውረን። ቁጥር 18 ላይ ስለ ኃጢአታቸውም ተቸገሩ ይላል። አያችሁ፣ ከአመፃ በኋላ በሚመጣው ፍርድ ምንድን ነው የሚሆነው? ችግር ነው፣ ችግር ነው። ሰው በእግዚአብሔር መንግስት ውስጥ ማንም ሳይነካው መኖር እየቻለ ሰንፎ የራሱን ልጅ አሳልፎ የሚሰጥ ከሆነ፣ ሰንፎ የራሱን ወገን ለሞት አሳልፎ የሚሰጥ ከሆነ፣ ሰንፎ ስራ መስራት እየቻለ የማይሰራ ከሆነ፣ ሰንፎ ቁጭ ብሎ ሌላው እየሰራ እሱ ዝም የሚል ከሆነ ምን ይሆናል? ይቸገራል፣ ይቸገራል። 16 ሆኖ መጥቶ አንተ ግን ተሰብስበህ ምንም ሳታደርግ ስትፈልግ በጋብቻ ስትፈልግ በገንዘብ ስትዘምት ስትሰንፍ የኖርክ ሲሰንፍ የኖረ ሁሉ እንደዛ ነው የሆነው። አሁን እነ ቱርክን ስንመለከት እንደዛ ነው የሆነው። ካህናቶቹ እርስ በርሳቸው ጠብ ጀመሩ። ካህናቱ ሲጣሉ ከላይ ከታች ያለው ሕዝብ ተስፋ ቆረጠ፣ እምነቱን ተወው፣ ሰነፈ። ከዛ በኋላስ አማጽያን መጡ። ምን አደረጉት? ሙሉ በሙሉ ታሪኩ እንኳን ሳይቀር ሁሉ ነገር ደመሰሱት። ኤፌሶን የት ነው የምትገኝ? ቱርክ እኮ ነው። እና አጊያ ሶፊያ የት ነው የምትገኝ? 318ቱ ሊቃውንት ብዙ ነገር ያደረጉባት ስፍራ የት ነው የምትገኘው? ቱርክ እኮ ነው። ዛሬ ግን ቱርክ አለች የለችም? በመላው ዓለም ቱርክ ምን ሆናለች? የ318ቱ ሊቃውንት ሀሳብ የሚቃወሙ ሰዎችን የምትደግፍ ናት። ስለዚህ ይሄ የምን ውጤት ነው? የስንፍና ውጤት ነው። ልጅ የሚውልበትን ካላወቅ፣ ባል ሚስቱን፣ ሚስት ባል ቁጭ ብሎ ለእግዚአብሔር ቃል ጥናት ጊዜ ካልተሰጠ የሚሆነው በአመፃ መቸገር ነው። በአመፃ መቸገር፣ በአመፃቸው በኃጢአታቸው ተቸገሩ፣ እነሱ ባመጡ ስንፍና ተቸገሩ ይላል። አፄ ኃይለ ሥላሴ የኢትዮጵያ ትምህርት በሙሉ በሕግ መቆም አለበት፣ የቤተ ክህነት ትምህርት የፈረንጅ ትምህርት መግባት አለበት ብለው አስገቡ። በዛን ጊዜ ሲያስገቡ የኢትዮጵያዊውን ትምህርት ማስተማር ነበረባቸው፣ አላስተማሩ። ከዛን ጊዜ ጀምሮ የተዘራው ዘር፣ ከዛን ጊዜ ጀምሮ የተጀመረው ስንፍና ዛሬ ምንን ወለደ? መገዳደልን ወለደ፣ ሞትን ወለደ፣ አለመደማመጥን ወለደ፣ መኖር አትችልም የሚልን ወለደ፣ አርፈህ ተቀመጥ የሚልን ወለደ፣ ያንተን ቤተ መቅደስ ሰግድበታለሁ የሚልን ወለደ። ይህ ሁሉ የስንፍና ምንጭ ነው። እሺ ዛሬስ? እሺ ነገስ? በጣም የሚያስገርም እኮ ቅዱሳን አባቶች አንዱ ሲቸገር አንዱ ደግፎ ተቸጋግሮ የተቸጋገሩ ተደጋግፎ ነው። እኛስ እናንተስ መደጋገፉ አለ? ስለዚህ ሁሉ ያመፃ የስንፍና ውጤት ነው። አለመደጋገፍ የስንፍና ውጤት ነው። አለመግባባት የስንፍና ውጤት ነው። ስለዚህ ሰይጣን እየከፋፈለ በቋንቋ እየከፈለ ራስን ያጠፋል። ይህን ሁሉ እግዚአብሔር ከሰበረው በኋላ የሰው ልጆች በራሳቸው ስንፈት ቁጭ ብለው ምን ገቡ? ለኃጢአት ገቡ። ቅዱስ ጳውሎስ በገላትያ፣ ገላትያ አሁን የምላችሁ ኤፌሶን ውስጥ የምትገኝ አካባቢ ናት። ቱርክ ውስጥ የምትገኝ አካባቢ ናት። ገላትያ ምን አላቸው? ክርስቶስ እናንተን ነፃ አውጥቷችኋልና፣ ገላትያ ምዕራፍ 5 ቁጥር 1፣ ከእንግዲህ በኋላ በባርነት በቀንበር እንዳትያዙ ብሎ ይናገራል። ሙሉ ቃሉን ባነበው ደስ ይለኛል። በዚህ ዘመን ያለው የለም። ወንድሞቼ ልጆቻችሁ ቁጭ ብላችሁ አይ እዚህ ሀገር ችግር አይሰሙ ትላለህ። ካልሰማ ታዲያ ለምን ባዳ ታሳድጋለን። አሁን በኢትዮጵያም ሆነ በየትኛውም ሰው ባዳ ነው የሚያሳድገው። ልጁን የሚያሳድግ ከሆነ ቁጭ ብሎ መጽሐፍ ቅዱስ ነፍስ አባት ምን ሊሰራ? ነፍስ አባት ያስከው እኮ በአመሻሽ እንድጠመጠምለት አይደለም። የነፍስ አባት እኮ ዓላማው አንተ ቤት ቁጭ ብለህ መጥቶ እንዲያስተምር ነው፣ እንድትማማር እንድትጠነክር ነው። ግን ያንን ሰበረው። ምኑ ሰበረው? ስንፍናችን። ነፍስ አባትና የንስሐ ልጅ አንድ እንዳይሆኑ፣ እንዳይናበቡ፣ ወዲያ ቄስ ወዲያ ምናምን እንዲባባሉ ድልድዩን ሰበረው። ስለዚህ አንተ በምን ትኖራለህ? በግምት። ልጅስ ምን ይኖራል? ቀጥሎ በግምት ይኖራል። ስንፍና በሚያመጣው ግምት ማለት ነው። እና መደረግ ያለበት እግዚአብሔር የሚያስተምረን የእግዚአብሔርን የማወቅ ጊዜ፣ የጸሎት ጊዜ። እግዚአብሔር ቁጭ ብለን ከጸለይን ከጠየቅነው ምን የሚሳነው ነገር አለ? እስመ አልቦ ነገር ዘይሳነው ለእግዚአብሔር። ሁሉን የማስተካከል ንጹሕ ትውልድ፣ ለሀገር ሰላም የሚሰጥ፣ እረፍት የሚሰጥ ትውልድን መተካትና መገንባት እኮ ይቻላል እኮ ይቻላል። የቀመኛ ልጅ መሪ ተወልዶ አባቱ ሲቀማ እያየ በስርቆት እየሰበሰበ አንዱን እየረገጠ አንዱን እንትን እያለ ቤት ሰርቶ ነገሮችን አከናውኖ ቢያይ ያ ልጅም አድጎ የሚተካው ወደ ነው አባቱ ነው የሚከተለው። እሱም ቀመኛ ነው የሚሆነው። የሚጸልይ፣ ሰውን የሚፈራ፣ የሚያከብር ጥሩ ትውልድ የሆነ ልጅ ቢሆንስ ስልጣን ላይ ሲወጣ እሱም እንደዛው ነው የሚሆነው እና የምንከተለው የማህበረሰቡን ነው። ስለዚህ እግዚአብሔር የመስመር የብረቱን ደጅ ከሰበረ በኋላ እኛ እየገነባ ነው። ቅዱስ ጳውሎስ እንዲህ ነው ያለው ገላትያ 5 ቁጥር 1 ላይ በነፃነት ልትኖሩ ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ። ምን ብላችሁ ቁሙ? ጸንታችሁ ቁሙ። በእምነታችን ነው፣ በእምነታችን ነው ጸንተን መቆም ያለብን። ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ። አያችሁ፣ እንደገና አለው የብረቱ መዝጊያ ቢሰበርም የብረቱን መዝጊያ የሰበረውን ያመን በሱ ስር ተከብረን ካልሆን እንደገና ሌላ ብረት እንተክላለን ማለት ነው እኛ ራሳችን እንደገና። ስለዚህ ምን ያስፈልጋል? ጸንቶ መኖር ያስፈልጋል። እና የቤተ ክርስቲያን የዛሬዋ የትምህርት ዓላማ ይሄ ነው። ወንጌሉ ምዕራፍ ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ እንደሚናገረው በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ ይሄ እድሜ ነው። እና ይህንን ሲናገር ጌታ ወደ ሰማይ የሰዎች ልጆች ሁሉ ክብር ይዞ በሐዋርያት ሥራ ሁሉ ወደ ሰማይ ቅዱስ ጳውሎስ እንዳየው ሸማ ከሰማይ ሲወርድ ሸማ አየው። ያ ሸማም በአራቱ ማዕዘን ወረደ፣ ሁሉም ደግሞ ወደ ሰማይ ተሳበ ይላል። ያ ሸማ ከሰማይ የወረደው ኢየሱስ ክርስቶስ ነው። ሸማዋ የወረደው ደግሞ የተዋሕዶ ድንግል ማርያምና ሸማዋ እግዚአብሔር በክብሩ ሁሉም በአራቱ ማዕዘን ያለውን ሰው ዞ ሲሄድ የሚያሳይ ነው። ሁሉ ወደ ሰማይ ተሳበ። ስለዚህ የሰው ልጆች ሁሉ ስበት ሰማያዊ ስለሆነ ያ የሰው ልጆች ሁሉ ወደ ሰማይ ይሄዳል። ስለዚህ ወደ ሰማይ ወደ እግዚአብሔር ክብር ወደ እግዚአብሔር ጸጋ እንድንገባ እግዚአብሔር የሰጠውን በር ያሳየንን በር በስንፍና ትተን ምድር ምድር ስንል ከ70 ከ80 ቢበዛ ከ90 ዓመት በኋላ የማንኖርበትን ምድር እኛም ክፉ ሰርተን ክፉ የሚሰራ ትውልድን ትተን ብንሄድ ኃጢአት ነው። ምንድን ነው ወንጌሉ የሚለው? ምንድን ነው? መክሊት ሰጣቸው ይላል። ያ መክሊት እኮ ሰው ነው፣ ብር አይደለም እኮ። አንዱ ወጥቶ ወርዶ ሌላ ተረፈ፣ ሌላውም ወጥቶ ወርዶ አንዱ ሁለት አተረፈ፣ በሁለት ላይ አራት፣ እንደገና አንዱ ሶስት፣ ከዛ ላይ ወጥቶ አተረፈ። ያተረፈው ተመረቀ፣ ያኛው ግን ቀበረው ይላል። ቀበረው። ያ ልጅነት ነው፣ ጸጋ ነው የተቀበረው። እና ዛሬ ጠቅለል አድርገን ለማሳየት እንዲሁ ቀሲስ ዝም ብሎ ያልደረሰበት ሰው ልትሉ ትችላላችሁ። እንዴት ነው? ምን መሆናችሁ ነው? በስደት ሀገር እኮ እነ ሌኒን የመሰሉ እናቶች እኮ የክርስቶስን መስቀል ከ300 ምናምን ዓመት በኋላ የሰይጣን ኃይል የሰበረበትን በገና ቆሻሻ ከጣሉበት ሄዳ እኮ ቆስጠንጢኖስ የሚባል ንጹሕ ሰው በአሕዛባዊ አግብታ ያንን አስተምራ ንጹሕ ልጅ ቆስጠንጢኖስ ወልዳ እኮ መላውን ዓለም ወደ ክርስትና አብያተ ጣዖታት ይትዐጸዋ ወአብያተ ክርስቲያናት ይትረኀዋ፣ የጣዖታት ቤቶች ይዘጉ፣ የእግዚአብሔር ቤተክርስቲያን ደግሞ ይከፈቱ ያለው እኮ የንግስት እሌኒ የእሌኒ ውጤት እኮ ነው። እሌኒ ከማን ጋር ሆና ያንን ልጅ ሰራችው? ከእግዚአብሔር ጋር ሆና ነው። የእግዚአብሔር ሕዝብ ግብፅ ላይ ያን ሁሉ መከራ 400 ምናምን 430 ዓመት ሲሰቃይ ከነበረ በኋላ ያንን ሕዝብ ለማውጣት ምክንያት የሆነው ማን ነው? ሙሴ አይደለም? ሙሴ በምን ያን አደረገው? በእናቱ አይደለም? እናቱ እምነቱን አስተምረው እኮ ነው። ዛሬ አንተ ኦርቶዶክሳዊነትን ካላስተማር እስራኤል በብዙ ከእግዚአብሔር ፊት ይጠፋሉ። በነገራችን ላይ እግዚአብሔር ደግሞ ይቀየማቸዋል፣ እነሱም ይጠፋሉ። ግን ተበትነው ዘሮቻቸው ሁሉ መከራ ካዩ በኋላ እስካሁን ድረስ ቆይተው አሁን ላሉበት ትልቅነት ጥንካሬ ያበቃቸው ምናቸው ነው? እምነታቸው ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንም ወደፊት ብዙ መከራ ይገጥማት ይሆናል። ወደፊት ምክንያቱም ከክርስቶስ ጋር ናትና እኛ በሰነፍ ቁጥር መከራ ይመጣል። በጠነከርን ቁጥር ደግሞ እግዚአብሔር ከኛ ጋር ይሆናል። ስለዚህ ልክ እንደነሱ እምነታችሁን ካልሰበካችኋቸው፣ ካላስተማራችኋቸው፣ ጊዜ ወስዳችሁ የማጥኛ ጊዜ ካልሰጣችኋቸው እንዴት አድርጎ ነገ ይቺን ምድር እኛ እንደኖርንባት አባቶች እንደኖሩባት እንዴት ልትኖር ትችላለች? በጆሮ እየሰማ የሚያመልከውን አጥፍተን እኛ ደንዛ መስገድ ነው እያለ እየሰማ ከምን መጣ ይሄ? ከስንፍና ነው። ስንፍና ደግሞ ውጤቱ አመፃ ነው። ስለዚህ ራሳችሁን አስተምሩ፣ ልጆቻችሁን አስተምሩ። እኛንም ደግሞ እንድናስተምራችሁ በምናስተምር በምናገር በር ክፈቱልን። አሁን እዚህ ላይ አሁን ጌታ በጎችን ግልገሎችን አስተምሩ ብሎ ተናግሯል። የምትወደኝ ከሆነ የፍቅር መገለጫ በምድር ላይ ለሃይማኖት አባት ክርስቶስን መውደድ ማለት የእሱ በጎቹን መውደድ ማለት ነው። ያ እንዳይሆን ምን ሆነ? ክፍተት ተፈጠረ። አሁን በግብፅ አካባቢ አንድ ካህን 24 ሰዓት ስራው ምዕመናንን ማገልገል ብቻ ነው። ካህኑ ደግሞ ለእሱ የሚያስፈልገው፣ ለልጆቹ የሚያስፈልገው፣ ለቤቱ የሚያስፈልገውን ሁሉን ነገር አንድ ምዕመን የሚያገኘው ተሟልቶለት ያገለግላል። የቀን ስራ ይገባል። እኔ የቀን ስራ ይስቃሉ በእኛ በኢትዮጵያ እና ለምንድን ነው የማይችሉ ከሆነ ቤተክርስቲያን የሚከፍቱት? ይህ እኮ ነው ካህን እንዴት የቀን ስራ ይሰራል አሉ። ያ ከእነሱ አንጻር አይተውት ነው። ስራው ምንድን ነው ማለት ነው? 24 ሰዓት ምዕመናንን ማገልገል ነው ማለት ነው። ሁሉ ከተሸፈነለት 24 ሰዓት ማገልገል ነው ማለት ነው። በእኛ ቤተክርስቲያን ደግሞ ያ የለም፣ ያ የለም። በእንትን ይሆናል። አንድ ሰው ከተገኘ ያንን ይዞ፣ ሁለትም ከተገኘ ያንን ይዞ ምዕመናኑ ዝም ብሎ ቁጭ ብሎ የተወሰኑ ሰዎች ቤተክርስቲያን ቀርበው መባ ይሰጣሉ፣ አባልነታቸውን ይከፍላሉ፣ በታማኝነት ያገለግላሉ። ሌላው ደግሞ እጁን ከቶ ዛሬ ከዚህ ነገ እዛ እዚህ እንደዚህ አይነት ነገር ነው ያለው። አሁን ቤተክርስቲያኒቷን እየገደላት ያለው ይሄ አባል ሆኖ በቤተክርስቲያኒቷ ምን ላድርግ ብሎ አለማድረግ፣ የሚከፈለውን አለመክፈል ይገድላል በነገራችን። ስለዚህ አገልጋዮቹ ምን ይሆናሉ? ለእግዚአብሔር የሚሰጡትን ጊዜ፣ ለእናንተ የሚሰጡትን ጊዜ የግል ችግራቸውን ለመሸፈን ወደ ስራ ይገባል። ስለዚህ ነገሮች ይበላሻሉ ማለት ነው። ግብፅ ላይ የሁሉ መከራ እየወረደ እንደ ብረት የጸኑት ለምንድን ነው? አባቶቻቸው ማታም ቀንም እየሄዱ እነሱን ይንከባከባሉ፣ የትም አይሄዱ። በኢትዮጵያ ግን ይሄ ካልተሞላ በጣም አስቸጋሪ ነው። በየትኛውም ቦታ ይሄ ችግር አለ። ስራ ምዕመናንን ማገልገል ነው። ያንተን ስራ ደግሞ ያንተን ነገር እኛ እንሸፍናለን ካላሉ ምዕመናኑ ይኸው ምን ምን የመሰለው ሰባኪ አሜሪካን ቀልጦ ቀረ አይደል? ምን ምን የመሰለው ዘማሪ አሜሪካን ቀልጦ ቀሩ። ምክንያቱም ቤተ ክርስቲያኒቷ ምዕመናኖቿ ማኖር ስለማይችሉ ወደ ስራ ገቡ፣ ቤተሰብ መምራት ጀመሩ። ያንን ሲሉ የእግዚአብሔር አገልግሎት ቀረ። አገር ቤትም እንደዚህ ነው። ምን የመሰለ የድጓ መምህሩ ማስተማር እየቻለ፣ ትውልድ መቅረጽ እየቻለ ሌላው ጭላት ወይም በምናምን በምናምን ይዘዋል። ከዛ በኋላ እሱ የቀን ሰራተኛ መከራ ያያል፣ ትምህርቱ ወደኋላ ይቀራል። እና ክፍተቶቻችን፣ ስንፍናዎቻችን እነኚህ ናቸው። እነኚህ ስንፍናዎቻችን ደግሞ ወደ ምን ያመጡናል? ወደ መቸገር። ቃሉ ቅድም ሲነበብ እንደሰማችሁ ወደ መቸገር ያመጣል። ምክንያቱም አሁን ሰነፎች፣ ለእግዚአብሔር ቅናት የሌላቸው፣ ምንም የማያውቁ ሰዎች ቦታ ቀድመው ይይዛሉ። ከዛ በኋላ ኧረ እንደዚህ ይሁን ብሎ የሚል አርፎ ቁጭ በል አንተ፣ አለፍ ሲልም አንተ ገና ያልሰለጠንክ ፋራ ይባላል። በማን ያልሰለጠነ ይሁን? በዚህ በቀኝ ገዢዎች አስተሳሰብ ያልሰለጠነ ነው ፋራ የሚባለው። እና እንዲህ አይነቱ ገብቶ በቃ ማንነት እየተጣለ ያለበት ሁኔታ ነው ያለው። የሚያስገርማችሁ ዓለምን ያሰለጠነችው ደግሞ ይህች ኦርቶዶክስ ቤተክርስቲያን ናት። በሁሉም ዘንድ ብትሄዱ የትኛውም template ወይም ደግሞ እንትን የእኛ ቤተክርስቲያን ናት። እንደዚህ ስል እንትን እንዳይመስላችሁ፣ የተለያየ ነገር እንዳይመስላችሁ፣ የተለያየ እንትን ለማውራት እንዳይመስላችሁ። በብዙ መረጃዎች በብዙ ቤተ መጻሕፍቶች የሚገኘው የዚች ቤተ ክርስቲያን እውቀት ነው። ዓለም ገና ሳይሰለጥን እስቲ በየትኛው ዓለም ነው እንደ አክሱም ያለ ሐውልት የተሰራ? በየትኛው ሀገር ነው እንደ ላሊበላ ያለ የተሰራ? በየትኛው ሀገር ነው እንደ ጥያ ድንጋይ፣ ትክል ድንጋይ ያለ የተሰራ? ወደዚያም አለፍ ስንል ባለፈው እንደነገርኳችሁ ሰው ገና ስልጣኔ ሳይጀምር መርከብ በመስራት፣ ከጠፈር መርከብ በመስራት የመርከብን እንትን ያሳየች የኢትዮጵያ ቤተክርስቲያን ናት። ምሳሌዋ እሷ ናት። ከዛ ወስደው ነጮቹ በዘመናዊ አድርገው ሰሩት። ሂሳቡን እንኳን ሳይቀር በዘመናዊ መልኩ አድርገው maths ወይም ደግሞ ሂሳብ ከኢትዮጵያ ቤተክርስቲያን እንደተወሰደ ቢቢሲ ሰርቶታል። ትናንትና ከአንድ ወንድማችን ጋር እያየነው ነበር። ቢቢሲ ሰርቶታል። በእነሱ ቋንቋ maths ኡ መነሻው የኢትዮጵያውያን እንደሆነ ማለት የተጠበቡበት እንደነ አንስታይን ያሉ ሊኖሩ ይችላሉ። እነሱ በእርግጥ በቦምብ እንዴት ኃይል፣ እንዴት አንድ ቁስ እንዴት ኃይል ይኖረዋል? እና ማንኛውም ቁስ ኃይል አለው። ያ ኃይል በሌላ ኃይል ሲገፋ ኃይልን ያመጣል የሚል ነው የእሱ ብዙ እንትን ያለው። ግን ዙሮ ዙሮ ልብ ብላችሁ ታሪካችሁን እስኪ የኢትዮጵያን ታሪክ አጥኑት። እንዲያው እዚህ የምነግራችሁ እንደ እንትን ነው። ተመልሳችሁ ዳችሁ አጥኑት። ምን የሌለ ነገር አለ? እነሱም እንዳሉት እኮ የሰው መገኛ የተባለችው ኢትዮጵያ እኮ ናት። የሰው ልጅ የተገኘው የት ነው ይባላል? አፍሪካ። አፍሪካ የት አካባቢ የት እንደሆነ ሊያውቁ አይፈልጉም። ለምን? የእኛ አባቶች አልተንበረከኩም እንዳይጠራ፣ ስማቸው እንዳይጠራ እና የሰሩት እንዲህ ሲሰሩ እኛ ሰንፈን ደግሞ አገርን፣ ትውልድን፣ ቤተክርስቲያን በእኛ ዘመን እንዳናስደፍር ራሳችሁን እንድታስተምሩ ለማሳየት ያክል ነው። ይህንን ከየአቅጣጫው መልእክት ያመጣሁት እና የጥበቃ ቀን ነው ዛሬ። እግዚአብሔር ለእኛ በጎ ነገር አድርጓል። በጎ ያደረገውን እግዚአብሔር ሁሉም ለሁሉ በጎ እንዲያደርግ የመጠባበቅ ቀን ነው። እኛም እናንተን እንጠብቃለን፣ እናንተም እኛን ጠብቁን። ልጆቻችሁን እንጠብቃለን፣ ልጆቻችሁን ጠብቁ፣ አስተምሩ፣ ተማማሩ። የዚህ ዓለም ነገር ከሆነ በፍጹም እንኳን መኖር ከቻላችሁ በቃ እግዚአብሔር ይመስገን። ሰርታችሁ ራሳችሁ መኖር ከቻላችሁ ከዛ በላይ አትጨነቁ። ከዛ በላይ የሚጨነቅ የማያምን ሰው ነው። በነገራችን ላይ ከዛ በላይ ከተጨነቃችሁ እንቅልፍ ታጣላችሁ። ከዛ በላይ ከተጨነቃችሁ ወደ ኃጢአት ሁሉ ትሄዳላችሁ። የማይፈልግ ነገር አሁን አፍሪካ እንደዛ ነው። ትልቁን ያስባል፣ ይጨነቃል። ያንን ለማሳካት አንዱን ይሰርቃል፣ አንዱን ይገፋል፣ ሌላ ያስለቅሳል፣ የሰው ሰው ይገፋል። እና ከመጠን በላይ አትጨነቁ። እኛን የፈጠረ እናንተን የፈጠረ እግዚአብሔር እኮ ስለኛ ያስባል። በወንጌሉ እንደዛ አይደል የተባለው? ማቴዎስ 28 ላይ ቁጥር 14 አትጨነቁ፣ የሚያስጨንቃችሁን ሁሉ እና ሸክማችሁን ኑ እኔ ልሸከምላችሁ። የቅዱስ ጴጥሮስ 5 ላይ የሚያስጨንቃችሁ ሁሉ አምጡ፣ እኔ የእናንተን ሸክም እሸከማለሁ ነው ያለው። እንዲህ ያለ አምላክ እያለን መጨነቅ ምንድን ነው? በግላችን የምናመጣው ነገር የለም። ተጨናንቆ ተቸግሮ መሞት ከመሞት የዘለለ። ይህንን ስል ደግሞ ቁጭ ብላችሁ እዩ ማለት አለ። በላብህ በወዝህ ጥረህ ግረህ ብላ ብለዋል። ያንን ማክበር ያስፈልጋል። በዛም የምትሰሩት እናንተ የምትሰሩትን እግዚአብሔር የባረከላችሁን የሰጣችሁን ጉልበት፣ ጤና ሁሉ የሱ አይደለ? ጤና ባይኖር ቢያመን እኮ መስራት አንችልም። ያ ሁሉ የሱ ነው። እያንዳንዱ system እዚህ ውስጥ ያለው በነፃ የተሰጠነው ነው። አንዷ ብትጎድል አቤት በ surgery ያንን ለመተካት የሚወጣው ወጪ አስቡት። እግዚአብሔር ግን ለእኛ የሰጠን ያለ ወጪ ነው። አይናችሁ የሆነ ነገሩ መነጽር ለመቀየር ብትፈልጉ ስንት ነው የምትከፍሉት? ለትንሽ ነገር ወይ ለንባብ ይሆናል፣ የንባብ ሌላ ግዛ ሊል ይችላል፣ ወይ ደግሞ እግዚአብሔር ግን ለእኛ ከተወለድንበት ጊዜ ጀምሮ የሰጠንን አይን እዩት፣ እንዴት እግዚአብሔር እንዴት እንደሰነፍንበት የሰጠንን ስጦታ ረስተን ልባችን እዩት 24 ሰዓት የሰው ልጅ ወደ መቃብር እስከሚገባ ድረስ የማያቋርጥ ሞተር ነው። ሞተሮቹ በምድር ላይ ተሰርተው መኪናውም የሆነ ቦታ ያቆማል፣ ሌላው ሞተር የሆነ ቦታ ያቆማል። እግዚአብሔር ግን ለእኛ የሰጠን ልባችን ከመምታት፣ እኛ ከማሰብ፣ ከመንቀሳቀስ እንዳንዘገይ አድርጎ ነው የባረከን። ይህንን ማክበር ያስፈልጋል። እግዚአብሔር የሚያስጨንቀንን ሁሉ ስላስወገደው በእርሱ እርሱን በማመን ልንሰራ የሚገባንን የበረከት ስራ፣ የእግዚአብሔር ስራ እንድንሰራ ለማለት ነው። ወስብሐት ለእግዚአብሔር።